ክቡር አቶ ደመቀ መኮንን የብልጽግና ፓርቲ ምክትል ፕሬዝደንት፣ የተከበራችሁ አመራሮች፣ የተከበራችሁ የወንድም አለም ግርማ የሺጥላ ቤተሰቦችና ዘመዶች፣ ክቡራትና ክቡራን፣ በቅድሚያ በወንድማችንና በትግል ጓደኛችን ግርማ የሺጥላ ላይ በተፈጸመው እጅግ ዘግናኝና ልብ ሰባሪ ግድያ የተሰማንን መሪር ሐዘን በብልጽግና ፓርቲና በራሴ ስም እየገለጽኩ ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለአማራ ክልል ሕዝብ፣ ለመላው የፓርቲያችን አመራሮችና አባላትና ለመላው የኢትዮጵያ ሕዝብ መጽናናትን እመኛለሁ። ከወንድማችን ጋር ለተገደሉት ወንድሞቻችን ቤተሰቦችና ወዳጅ ዘመዶችም መጽናናትን እንመኛለን። በተፈጸመው ኢሰብአዊ ድርጊት ጉዳት የደረሰባቸው ወንድሞቻችንና እህቶቻችንም በፍጥነት እንዲድኑ አምላክን እንለምናለን። ክቡራትና ክቡራን፣ ወንድም አለም ግርማ የሺጥላ እጅግ በጣም ሰው ወዳድ፣ ቅንና ተግባቢ፣ ሰብአዊነትን የተላበሰ ሰው ነበር። ወንድም ግርማ የሺጥላ ሀገራዊ ራዕይን የሰነቀ በሳልና ቁርጠኛ የሕዝብ አገልጋይ መሪ ነበር። የሕዝብ የቁርጥ ቀን ልጅ የሆነው ወንድም ግርማ የኢትዮጵያ እውነታንና የአማራ ሕዝብ ዘላቂ መብትና ጥቅም የሚከበርበትን አግባብ በሚገባ የተረዳ፣ ሁሉንም ኢትዮጵያውያን ወደ ጋራ ብልጽግና ሊያመራ የሚችል ዴሞክራሲያዊና ሕዝባዊ አስተሳሰብን የተላበሰና ህብረ ብሔራዊ አንድነትን ለማጠናከር አስፈላጊ የሆነውን የትስስር ድልድይ ሌት ተቀን ሲገነባ የነበረ ሩቅ አሳቢ፣ አርቆ አሳቢ መሪ ነበር። ወንድም ግርማ የሺጥላ ልዩነት ሰባኪነትን የሚጸየፍ፣ ጽንፈኝነትን አምርሮ የሚታገልና ሁሌም ለፍትህና ለእኩልነት የቆመ እውነተኛ የብልጽግና አመራር ነበር። ወንድም ግርማ የሺጥላ ለሀገርና ለሕዝብ ይጠቅማል ብሎ የሚያስበውን በግልጽ የሚያቀርብና በምክንያታዊነት የሚሞግት ጀግና ልባም መሪ ነበር። ስለሆነም ወንድማችን ግርማ የሺጥላ ለሀገር፣ ለሕዝብና ለፓርቲያችን ያበረከተውን የላቀ አስተዋጽኦ መቼም አንረሳውም። መላው የፓርቲያችን አመራሮችና አባላት ወንድም ግርማ የተሰዋለትን ዓላማ ከዳር ለማድረስ ከምንጊዜውም በላይ በመረባረብ የብልጽግና ጉዟችን በአውሬዎች፣ በሌቦችና በጽንፈኞች የማይደናቀፍ መሆኑን እናረጋግጣለን። ክቡራትና ክቡራን፣ ወንድማችንን የገደሉት ከሰውነት ተራ የወጡ ወደ አውሬነት የተቀየሩ ጽንፈኞች ናቸው። የሕዝብ መሪን እየገደሉ የንጹሐን ዜጎች በሕይወት የመኖርና የአካል ደህንነት መብትን እየገፈፉ ሊሳካ የሚችል ዘላቂ ጥቅም የለም። እነዚህ ጽንፈኞች ወንድማችንን የገደሉት በሐሳብ፣ በሕግና በመርህ ላይ የተመሰረተ የፖለቲካ ትግል እንዳይኖር ለማድረግና ለስርዓት አልበኝነት የተመቸ ሁኔታ በመፍጠር የግልና የቡድን ዓላማቸውን ለማሳካት ነው። ይህ ግን በፍጹም የሚሳካ አይሆንም። በኢትዮጵያ ውስጥ ስርዓት አልበኝነት፣ ንጹሐንን መግደል፣ የህዝብ መሪን መግደል የከፋ ዋጋ የሚያስከፍል መሆኑን እናረጋግጣለን። ወንድሞቻችንን የገደሉ ጽንፈኞችን ለህግ ለማቅረብም አበክረን እንሰራለን። ህዝባችንም የህዝቡን ክብር ያለው ባህል እና ታሪክ ለማግደፍ እንደዚህ አይነት ነውረኛ ድርጊት የሚፈጽሙ ጽንፈኞችን ስርዓት ለማስያዝ በሚደረገው ጥረት ከመንግስት ጎን እንዲሆን ጥሪ አቀርባለሁ። በመጨረሻም መላው የፓርቲያችን አመራሮችና አባላት ከወንድማችን ቤተሰቦች ጎን በመሆን በሚቻለው ሁሉ እንደምንደግፍ አረጋግጣለሁ። በጣም አመሰግናለሁ።